በድጋሚ መጥቼላችኋለሁ የኔ ውድ ቤተሰቦች፣ እንዴት ናችሁልኝ? በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። ጨረቃ family ዎች፣ እንግዲህ በእርግጠኝነት በትላንትናው ቪዲዮ ብዙዎቻችሁ ደንግጣችኋል። ብዙዎቻችሁ እስካሁን ድረስ እያሰባችሁ ነው አይደለ? ግን ጠዋትም ሰላም እንደሆነች አረጋግጫለሁ። ያው ማለት ሰላም ናት ስላችሁ አልታመመችም ምናምን አይደለም፣ አሟታል፣ እጇን ያመማት። ሌላው ደግሞ ያው ትንሽ የድካም ስሜት አለ ብዙ ነገር ምናምን ነገር እና ግን ብዙዎቻችሁ ያው እያሰባችሁ ነው፣ እየተጨነቃችሁ ነው። በውስጥም እኔ የደረሱኝ ነገሮች ስላሉ ምን ላይ ደረሰች፣ ምን ላይ ናት፣ ይኸውላችሁ እንዴት መሰላችሁ የእኔ ውድ ቤተሰቦች፣ እኔ ሀይሚንና ቡራን በቀጥታ ማግኘት አልችልም፣ ግን ለእነሱ ቅርብ የሆኑ ሰዎች መረጃ ያደርሱናል። ከሱ አካባቢ ያሉ ሰዎች ለእነሱ በጣም ዘመድ የሆነ የቀረበ ሰው ናቸው እንጂ እነሱን በቀጥታ እኔ ማግኘት አልችልም። ሞክሬ ነበረ እነሱን ለማግኘት እጅግ በጣም ብዙ ጊዜ ሞክሬ ያለሁኝ ለማግኘት ሁሉ በአካል በስልክ ብቻ ሳይሆን በአካል ለመገናኘት ከእነሱ ጋር ብዙ ሞክሬ ያለሁኝ፣ ግን እነሱን ማግኘት እኔ አልችልም። ማግኘት የምችለው በአካባቢያቸው ያሉ ሰዎችን ነው እና የምትጠይቁኝ ልጆች፣ የጠየቃችሁ ልጆች ዛሬ ሳይመጡም ወይ ምናምን ያላችሁ ልጆች አላችሁ። ዛሬ የቀሩበት ምክንያት ምንም መናገር አያስፈልግም። ትላንትና ሀይሜን አይታችኋታል። ትላንትናም እያመማት ነው የመጣችሁ። እጅግ በጣም ደክሟታል። ማረፍ አለባት ይች ልጅ እና ትላንት ራሱ የቡራ ጉዳይ ባይሆንባት እንደማትመጣ እየተናገረች ነበረ። ግን የእሱ ጉዳይ ስለሆነባት ብቻ እሱን ማስደሰት ስላለባት እቃውን ከገዛሁት በኋላ እኔ ጋር መቀመጥ የለባትም፣ በቃ የእሱን ደስታ አይቼ እኔ መደሰት አለብኝ ብላ ነው እያመማት እያወራች ነበር፣ ተናግራለች። ትላንትና እያመማት ነው ትላንትና የመጣችሁ ማለት ነው። ስለዚህ አንዳንድ ጊዜ ማለት ነው ከልክ ያለፈ ጭንቀት አትጨነቁ። ምክንያቱም ሀይሚ እጇን ያመማት ሌላ አይደለም፣ ደህና ናት፣ ምንም አልሆነችም። እኛ ያው ስለምንወዳት፣ ስለምናስብላት፣ ስለምንጨነቅላት፣ ስለምንሳሳላት ትንሽ ነገር ስትሆን አንወድም፣ ይጨንቀናል፣ እንረበሻለን እንጂ ማለት እንደዚህ ከልክ ያለፈ ህመም አይደለም ያመማት። አንዳንዶቻችሁ comment ላይ የምትናገሩኝም ነገር አለ ማለት ለምን ታካብጃለሽ ምናምን ያላችሁኝ፣ ይኸውላችሁ የኔ ማሮች፣ እኔ እኮ አላካበድኩም። ትላንትና አልዋሻችሁም፣ እጅግ በጣም ደንግጫለሁ። ማለት በቃ ጨምልል ስትል አሳዘነችኝ እና በጣም አዝኜ ነበረ እና ብዙዎቻችሁ በቃ አሽቃበጥሽ፣ አካበድሽ፣ ምንድን ነው ደስ አይልም ምናምን አላችሁኝና ምክራችሁ፣ አስተያየታችሁ፣ የምትሰጡኝ አስተያየት እኔ ከማጠፋው ጥፋት እንድቆጠብና እንድስተካከል ያደርገኛል። በዚህ በጣም ከልብ አመሰግናለሁ ለምትሰጡኝ አስተያየት ማለት ነው። ምክንያቱም እናንተ ለእኔ አስተያየት ካልሰጣችሁኝ እኔ መስተካከል አልችልም። ልክና ጥሩን እናንተ አስተያየት ስለምትሰጡኝ ደስ ይለኛል እንጂ አይከፋኝም። ግን ሲጀመርም እኔ አመማት ነው እንጂ ያልኩት አሳዘነችኝ ሁኔታዋ ትላንትና እንደዛ ስትወድቅ ስታለቅስ ምናምን ነው እንጂ ያልኩት ሞተች አላልኳችሁ። አካበርሽ ምናምን አታለቃቅሺ አለቀሽ። እኔም አላለቀስኩምም አላካበድኩምም። እውነት እውነቱን ነው የምናገረው ያየሁትን ነገር። ሁለተኛ ነገር ደግሞ ወዳታለሁም ማለቴም ምንም ማለት አይደለም። ይሄ ክፋት የለውም። አንዳንዶቻችሁ ያረዳዳችሁ ነው እንጂ እኔን ስላልተረዳችሁ ነው እንጂ ምንም መጥፎ ነገር ያደረግኩት ነገር የለም። ምንም መጥፎ ነገር ካፌ ቃል የወጣው ነገር የለም። ስለ እነሱ መጥፎ አላወራሁ። ወደድኳቸው ብል እንኳን አይደለም አስሬ 100 ጊዜ ብል እናንተ ምን አስጨነቃችሁ? ስራዬን ጊዜን የማቃጥለው እኔ፣ ጊዜን የማጠፋው እኔ፣ ስልኬን የማስጨንቀው እኔ፣ እማወራው በገዛ ቻናሌ። እናንተን እኮ የሚያስጨንቃችሁ ምንም ታሪክ የለም። ቅንነት ካላችሁ like አድርጋችሁ ሂዱ። ቅንነት ከሌላችሁ ደግሞ ዝም ማለት ይቻላል እኮ ማሮቼ። ለምን ትሰድቡኛላችሁ? በውስጥም ብዙ የተሰደብኩበት ምክንያት አለ እስካሁን ድረስ ስለነሱ ሆን ስለነሱ ስለተከራከርኩ፣ ስለነሱ ስላወራው፣ ስለነሱ እነሱን ስለደገፍኩ እውነት ለመናገር እውነት ብዙ ስድብ ተሰድቤያለሁ። ከፈለጋችሁ እኔ voice ኡን ነገ text ኡንም voice ኡንም እውነት ግልብጥ አድርጌ ማስረጃ አምጪ ካላችሁኝ የተሰደብሽበትን ስለነሱ የተስፈራራሽበትን ካላችሁኝ እውነቴን ነው የምላችሁ ነገ voice ኡንም text ኡንም አመጣላችኋለሁ ከፈለግኩ ማለት ነው። ግን ያን ያክል ቦታ ስላልሰጠኋቸው እኔ ምንም አልመሰለኝም። ማለት አንዳንዴ ለምትወዱት ሰው እንኳን አይደለም ስድብ ሌላም ሌላም ይደርስባችኋል አይደለም። ስለዚህ ምንም አልመሰለኝም እና ይህንንም ቦታም ስላልሰጠሁት አላመጣሁትም። ግን አንዳንድ ልጆች ያው ቅሬታ እያየሁ ስለሆነ ነው ይህን ያልኩበት ማለት ነው። ሌላው ደግሞ ስለ ሀይሚና ስለ ብሩክ ስመለስ ወደ እነሱ በውስጥ ምን ሆኑ ምን ሆኑ ምን ሆኑ አትበሉኝ፣ ለምን ቀሩ ዛሬ ምናምን አትበሉኝ። ምክንያቱም ታውቃላችሁ ትናንት የተፈጠረውን እንደዛ ሆና ትናንትና እንዴት ነው ዛሬ ልትመጣ የምችለው? ትናንትናም የቡራ ነገር ሆኖባት ነው የመጣችሁ እንጂ አትመጣም ነበረ። ስለዚህ አትጨነቁ። በቃ ሀይሚ ደህና ናት፣ ነገ ትመጣለች። ዛሬ ማረፍ አለባት። ለዛ ነው የቀረችውና ዛሬም ሲጀመር ምንም ጥያቄ ውስጥ የሚገባ አይደለም። ዛሬ ይመጣሉ ብላችሁ ያሰባችሁ ሰዎች ተሳስታችኋልና። ሌላው ደግሞ ብዙ ነገር ሲባል ሰምቻለሁ ስለ ቡራና ስለ ሀይሚ በየቤቱ። እኔ እንደምታውቁኝ ጥሎብኝ የእነሱ ፎቶ ያለበት ቦታ ዘልዬ ነው የምገባው፣ አላልፍም። ምንም ይበሏቸው ምንም ስለ እነሱ ጥሩ የሚያወሩ ሰዎች ጋር ገብቼ በፍጹም like ሳላደርግ አልወጣም። ምንም ይበሉ ብቻ ስለ እነሱ ጥሩ ይመስክሩ፣ ስለ እነሱ ያውሩ። ምክንያቱም እነሱ ማለት መጥፎ አንድም ነገር ሰውን አይነኩም፣ ሰው ጋር አይደርሱም። መጥፎ ነገር እንደማያወሩ አውቃለሁ። አንዳንድ ምቀኝነት የያዛቸው ካልሆኑ በስተቀር ስለ ሀይሚና ስለ ቡራ መጥፎ የሚያወራ ሰው የለም። የእነሱ ደጋፊዎች በጣም ልዩ ደጋፊዎች አሏቸው፣ ቤተሰብ አላቸው፣ ደስ ደስ የምትሉ ብዙ comment የምትሰጧቸው አይዟችሁ በርቱ የምትሏቸው ማለት ነው። አንዳንድ ደግሞ ምቀኛም ይናገራል፣ ብዙ ነገር ይባላል። እሱ ደግሞ ችግር የለውም መልሴን ሰጥቼ እወጣለሁ። ለዛም ማለት ነው። እና አንዳንዶች ደግሞ እንዴት ለወንድ ስጦታ ትሰጣለች? እንዴት ወርቅ ትገዛለታለች? እንዲሁም ደግሞ ሌላ ሰው የገዛው ወርቁን ብዙ ብዙ ነገር ነው በቃ የሚቀባጠሩት። ግን አንዳንድ ጊዜ ብታውቁ ኖሮ እውቀት ቢኖራችሁ ስለ ፍቅር ፍቅር ምን አይነት እንደሆነ ብታውቁ እውነት ይህንን አትሉም ነበር። ምክንያቱም ሰው ለሚወደው ሰው እንኳን አይደለም ወርቅ፣ እንግዲህ ራስን ከወርቅ በላይ ነው አይደል? ራስ ሰው ከወርቅ በላይ ነው እና ሰው ራሱን ይሰጣል እንኳን አይደለም ወርቅ ማለት ነው። ቡራ ደግሞ ከዚህ በላይ የሚገባው ሰው ነው። ለሀይሚ መልካም ሰው ነው። ብዙ ዋጋ የከፈለላት ልጅ ነው እና ስለምታፈቅረው ነው ወርቅ የገዛችለት። እሱ ሳይገዛ ገለመሌ። እሱ እኮ ብዙ ነገር ከወርቅ ውጭ እኮ እሱ ብዙ ነገር አድርጎላታል አይደል እንዴ? ለእሷ ብዙ ነገሩን ሰጥቷታል እኮ። ስለዚህ እሷ ይሄንን ነገር ብታደርግለት ምንም ማለት አይደለም። ስለዚህ ብዙ ነገር አታውሩ፣ አትቀባጥሩና ደህና ሁኑልኝ የኔ ውዶች፣ ወዳችኋለሁ። በጣም ደክሞኛል፣ በጣም ስራ busy ነኝ፣ ተጨናንቄ ነው በቃ ይችን ነገር ለመናገር የመጣሁት ማለት ነውና ወዳችኋለሁ። Bye bye።